የአማራ ክልል ዳኞች ማህበር የህፃን ሄቨንን ጉዳይ አስመልክቶ ያልተጠበቀና ጭራሽ ያልታሰበ መግለጫ ወጣ። ማህበሩም ይህንን መግለጫ የወጣው ከአንድ ሰዓት በፊት ነው። በእኛ ሀገር ወንጀልና ወንጀለኛ የሚዳኝበት ህግና ስርዓት እያለና ጉዳዩንም በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ ከትላንት ጀምሮ ከዳኝነት ነጻነትና ከህግ የበላይነት መርህ ባፈነገጠ መልኩ የሴቶችና ማህበራዊ ጉዳይ ሚኒስትርን ጨምሮ በማህበራዊ ሚዲያ ቅጣት አንሷል፣ ተከሳሹ ይግባኝ ሊጠይቅበት አይገባምና መሰል ነገሮችን በማናፈስ ዳኞች ህግና ማስረጃን ብቻ መሰረት አድርገው በነጻነት እንዳይሰሩ ያልተገባ ጫናን የሚፈጥር ተግባር እየተፈጸመ የሚገኝ በመሆኑ ይህንን መግለጫ ልናወጣ ተገደናል ይላል። ፍርድ ቤቶች የሚሰጧቸው ውሳኔዎች ስህተት አለባቸው ቢባል እንኳን በተቀመጠው የይግባኝ ስርዓት መሰረት ከሚታረመው በስተቀር ማንኛውም የመንግስት አካልም ሆነ ግለሰብ ሊያከብሯቸው የሚገቡ መሆናቸውን ህገ መንግስታዊ እውቅና ካለው የህግ በላይነት መርህ መገንዘብ የምንችለው ነው። ይህ ከሆነ ደግሞ ሁላችንም ውሳኔውን ከሰጠውም ሆነ ጉዳዩ በይግባኝነት ከቀረበለት ፍርድ ቤት ትችት ላይ መረባረብ ማቆም ይገባናል። ከይግባኝ መብት አንጻርም በሀገሪቱ በተቋቋሙ ፍርድ ቤቶች በወንጀልም ሆነ በፍትሐብሔር የተፈረደበት ወገን ይግባኝ የመጠየቅ ህገ መንግስታዊ መብት እንዳለው ከህገ መንግስቱ አንቀጽ 20 በቅንፍ 6 ስር ተመልክቷል። ሆኖም ግን ሚኒስትሩን ጨምሮ ማህበራዊ ሚዲያ ላይ ተከሳሹ ይግባኝ ማቅረብ የለበትም የሚለውን ዘመቻ የሀገሪቷን በህግ የመዳኘት መብትን due process of law አደጋ ላይ የሚጥልና በይግባኝ የሚመለከተው ፍርድ ቤት ላይ ያልተገባ ጫና በማሳደር የዜጎች ፍትህ የማግኘት መብት የሚጥስ ተግባር ነው እና ሚኒስትሩም ሆነ ሌላ አካል በህፃን ሄቨን ላይ በተፈጸመው ወንጀል ፍርድ ቤቱ የሰጠውን ውሳኔ ስህተት አለበት ብሎ ካመነ በህግ አግባብ እንዲለወጥ መስራት ከሚችሉና ይግባኝ ሰሚ ፍርድ ቤትን በነጻነት አከራክሮ እንዲወስን ከመፍቀድ ባለፈ የፍርድ ቤቶችን የመወሰን ነጻነት በሚጋፋ መልኩ የሚደረገው የሚዲያ ዘመቻ አግባብነት የለውም ብለን እናምናለን ብሎ በመጨረሻ ማህበሩ በህፃን ሄቨን ላይ የተፈጸመውን ድርጊት በእጅጉ እያወገዘ ለወላጆቿና ለመላው ቤተሰቧ ፈጣሪ መጽናናትን ይሰጥልን ዘንድ እንመኛለን ብሎ መልእክቱን ጨርሷል።
ወላሂ በጣም የሚያሳዝንና ልብ የሚሰብር ነገር ነው እየተካሄደ ያለው። የአማራ ክልል ማህበር መግለጫ ያወጣው ህግ ያወጣው መግለጫ በተለይ ልብ የሚሰብር፣ እኔ ይሄንን አልጠበቅኩም ነበረ። ለካስ ሀገራችን ላይ ህግ የለም፣ ህግ የሚፈርደውም ለበዳይ እንጂ ለተበዳይ አይደለም ሲባል አላምንም ነበረ። ይሄ ነገር ደግሞ ተረጋግጧል ማለት ነው። በምናየውና በምንሰማው ነገር ተበዳይ እንደፈለገ ህግ እንዲከበርለትና በዚህ ሰሞን እያደረግን ያለው social media ላይ እየተደረገ ያለው ተጽዕኖ እሱ ላይ ለምን ይሄን ያክል ይሄ ነገር ተደረገ ተብሎ መግለጫ ወጥቷል። አስባችሁታል? እናት ግን ለአመታት ሀቋን እየፈለገች የልጇን ደም ለማስመለስ ከአንድ ቦታ አንድ ቦታ እየፈለጓት እያስፈራሯት ያን ሁሉ ችላ በሴትነቷ አስቡት እንግዲህ የሚያግዛት ከጎኗ የሚሆን የሌለን እናት ልቧ እርር ብሎ ድብን ብላ ልጇን 9 ወር አርግዛ ስንት መስዋዕትነት ስንት ፈተናን አሳልፋ የወለደቻትን ልጅ ደረሰችልኝ፣ ልጄ ትምህርት ገባች፣ ከዚህ በኋላ ልጄ ትንከባከበኛለች ብላ እያሰበች በልጇ ለማረፍ እየጣረች ልጇን ግን የ7 ዓመት ልጇን የሶስት ልጆች አባት የሰው ጅብ ቅርጥፍጥፍ አድርጎ ከነስጋዋ በልቶባት ደፍሯት በሁለት በኩል እንኳን ለ7 ዓመት ልጅ አይደለም ትልቅ ሰው እንኳን በግድ አይደፈርም። ገብታችሁታል? ገባችሁ? እኔ የምናገረውና ምለው ነገር እስከሚጠፋኝ እችን እናት በምን ቃል ማጽናናት እንደሚቻል እኔ ግራ እስከሚገባኝ ድረስ ማለት ነው። አስቡት እንግዲህ የ7 ዓመት ልጇን አታ ተደፍራባት ተሰቃይታ ወድቃ ሞታለች እንዲባል በምላጭ ተተልትላ ጮኻ እናቴ ድረሽልኝ እንኳን እንዳትል ድምጿን ሰምቶ እንኳን ሰው መጥቶ እንዳያግዛት አፏ ላይ አሸዋ ሞልቶባት ያን ሁሉ አድርጎ የሶስት ልጆች አባት አስቡት እንግዲህ ምን ያክል እንደሚያቃጥል። እኔ እንዴት የተቃጠልኩት እናትን ይሆን እንዴት የተቃጠለችው? ወላሂ ልቤ ነው ርር ያለው ወላሂ ላዚም። እኔ ምን አይነት ጊዜ ላይ እንደደረስን፣ ምን አይነት ሀገራችን ላይ እየተካሄደ ያለው ህግ ምን አይነት እንደሆነ፣ ምን አይነት ጨካኝ እኔ ወላሂ ኧረ ተው ወላሂ እዛ ቦታ ላይ አካባቢ ባህር ዳር አካባቢ ያላችሁ ሰዎች ማለት ነው። አረ የምታደርጉትን ነገር አድርጉ። ይሄማ ሰውዬ ወጥቶ በሰላም መኖር የለበትም። ይቺ ልጅ ያየችውን ስቃይና ያየችውን መከራ ይሄ ሰውዬ ማየት አለበት ብዬ ነው የማስበው። አውቃለሁ መንግስት እንኳን ቢለቀው ህዝቡ እንደማይለቀው አውቃለሁ። ግን የአማራ ክልል ማህበር መግለጫ ያወጡት ነገር በጣም ልብ የሚሰብርና የሚያስደነግጥ ነገር ነው። ይህንን ነገር አልጠበቅኩም። እንዲሁም ተበዳይ ሀቋ እንዲመለስላትና በቃ በዚህ ሰሞን እየተረባረበ ባለው ነገር ጥሩ መግለጫና የህዝቡን እንኳን የተቃጠለውን ልቡን የሚያርስ ነገር ይወጣል ብለን ስንጠብቅ የበለጠ እርር የሚያደርግና ያ በዳይ ሆኖ ሰው ገሎ ህፃን ልጅን ስጋ ቅርጥፍ አድርጎ የበላ የሰው ጅብ ለምን ህጉ ተጓደለበት? ለምን ይግባኝ ጠይቆ ለምን አልተሳካለትም? ለምን ወጥቶ በሰላም በሀገሪቱ አልተራመደም? ተብሎ መግለጫ ሲወጣና ሳይ እኔ ይሄንን ፍርድ ያወጣውና ይሄን ለዚህ ሰውዬ ወግኖ ይሄንን ህግና መግለጫ ያወጣው ቤቱ ይግባ። እኔ ምንም ምለው ነገር የለኝም። ራሱ ላይ ደርሶና እርር ብሎ ተቃጥሎ እስካላየው ድረስ መቼም ቢሆን ይሄንን ነገር የእናትየዋ ስቃይ ይገባዋል ብዬ አላስብም። እናቱ እኮ ልጇ ታሞባት እንቅልፍ በስነ ስርዓት አንተኛ። ምን ልጅ ያለው ሰው ያውቀዋል ይሄንን ማነው ምን አይነት ስሜት እንደሚሰማችሁ፣ ልጃችሁ ሲወድቅ እንዴት ልባችሁ ስንጥቅ እንደሚባል እንደሚል የወለዳችሁ ታውቁታላችሁ ብዬ አስባለሁ። እንኳን የወለደ ያልወለደ የልጅን ምንነት ያላወቀ ሰው እንኳን በዚች ልጅ እርድብን ብሏል፣ ተቃጥሏል፣ በጣም ደንግጧል። ያላለቀሰ ያላነባ ትንሽ ትልቁም አለ ብዬ አላስብም። አስቡት እንግዲህ ስቅስቅ ብለን እንደምናለቅስ ማለት ነውና አሁን ግን የወጣው መግለጫ በጣም እኔ ሀገራችን ላይ ህግ የለም። በቃ ልጅ አትውለዱ። ወላሂ እኔ በልጆቼ በሰላም ደርስ አልመሰለኝም። እኔ በሰው ሀገር ላይ ለነሱ ብዬ ተሰድጄ ለነሱ እንደዚህ እየጣርኩኝ ስንት እናት ናት ይሄ ነገር ደርሶባት ልቧ ተቃጥሎ እናት ልጇን ለማሳደግ ስደት ወጥታ በልጇ ፍቅር እየተቃጠለች ሀገር ላይ ግን ልጇ ተበድሎባት፣ ልጇ ተደፍሮባት፣ ልጇ ብዙ ነገር ደርሶበት አሁን ግን ልጅ ወልዶ ለማሳደግ ኢትዮጵያ ያሉ ህጻናቶች ራሱ አደጋ ላይ ናቸው፣ በዚህ ሁኔታ ማለት ነው። በዚህ ሁኔታ ግን ከሄደ ይህ ሰው የማይገድልና ተገቢውን ህግ እስካልተደነገገበት ድረስ ማንም ቢሆን ሰላም ይሆን አይመስለኝም። እርግጠኛ ነኝ ይህ ሰውዬ ወጥቶ በሰላም አይኖራትም። ግን ህግ ሀገራችን ላይ ህግ እንደሌለና ህዝቡ በራሱ ጊዜ ህግ ማስከበር እንዳለበት ነው የማውቀው። ዝም ብሎ እነዚህ አረመኔዎች ቁጭ ብለው ብራቸውን እየበሉ በህዝብ ደም ነው እየተጫወቱ ያሉት። በህዝብ ደም ነው፣ በቃ የህዝብ ደም ጠጪዎች ናቸው እነዚህ ማለት ነው። እኔ ሀገራችን ላይ ተበዳይ አንገቱን ደፍቶ እየሄደ በዳይ ግን ልብ ይሰብራል፣ ወላሂ ልብ ይሰብራል። እኔ ጥሩ ነገር ነበር የጠበቅኩት። በጣም ሲጠባበቅ የነበረው ነገር ምን እንደሆነ ታውቃላችሁ? በቃ የሆነ ተገቢ ውሳኔና ሰው የሰውን ልብ የሚያርስ ነገር መስሎኝ ነበረ። ይሄ ነገር ግን የመላውን ሀገር ህዝብ ያስቆጣ ነው ብዬ ነው የማስበው፣ እንደ ራሴ ማለት ነው። ለምን እኔ በጣም ልቤ ተሰብሯል ይሄንን ነገር በመስማቴና ይሄንን ነገር በማየቴ በጣም አዝኛለሁ። በጣም በጣም አዝኛለሁኝ። ወላሂ እኔ በዚህ ልክ ህጋችን ይሄን ያክል እንደዘቀጠ አላውቅም ነበረ። ሲባል ሲባል ለካስ ያማል፣ ወላሂ ያማል። እኔ አላህ ሀቅ አውጣላት። ከሰው ሀቅ አይገኝም አውቃለሁ። ሰዎች በዚህ ሰዓት ላይ።